ሌቱም አይነጋልኝ። ስብሐት ገብረ እግዚአብሔር። ምዕራፍ 6። ትርሲት። ለንጹሕ ልብ ሁሉ ሰው ንጹሕ ነው። አረብኛ ምሳሌ። ትርሲት ከሕግ ባሏ ተፋታ ማሚት ሽሩር ቤት እንደገባች የውቤ በረሃ ኑሮ እንግዳ ሆኖባት ነበር። አንድ አረንጓዴ ልብስና አንድ ገጣባ ቢጤ ጫማ ብቻ ስላላት በቀን በቀን ልብስ ከሚቀያይሩት ከማሚት ሽሩር ቤት አሻሻጮች ጋር ራሷን እያስተያየች ዝቅተኝነት ይሰማት ነበር። አንዳንድ ጊዜ ወንዶች እንደንስ ሲሏት በሀፍረት ራሷን እየደፋች አልችልበትም ትል ነበር። ስለዚህ አብዛኛውን ጊዜ ግድግዳው ስር ቁጭ ብላ መሬት መሬቱን እያየች ወይም ግራ በገባው አኳኋን ጩኸቱንና ዳንሱን እየተመለከተች ታመሽ ነበር። ወንዶች በዓይን አይተው እንዳይመኟት ሌሎቹ አሻሻጮች እየተንቀሳቀሱ ዓይናቸውን ይስባሉ። ዳንሱ ላይ አቅፈዋት ገላዋ ምኞታቸውን እንዳይቀሰቅስ ዳንሱን አልችልበትም ትላቸዋለች። እናስተምርሻለን ሲሏት እፈራለሁ ትላቸዋለች። በአጭሩ ትርሲት ማሚት ሽሩር ቤት እንደገባች ሰሞን የሚፈልጋት ወንድ አልነበረም። አንዳንድ ጊዜ ይልቁንም ቅዳሜ ቅዳሜ ወንድ በጣም በዝቶ ሴቶች ስለማይበቁ አንድ ወንድ አንዷን የማሚት አሻሻጭ አዳር ሲወስድ የእሱ ጓደኛ ሌሎቹ አሻሻጮች ስለሚያዙበት ትርሲትን ይወስዳት ነበር። ለምን እንደወሰዷት ስለምታውቅና ከባሏ ሌላ ወንድ መሄድ ገና ስላለመደች ሰውየውን በሚገባ አታስደስተውም ነበር። ስለዚህ ግድ ካልሆነበት ሌላ ጊዜ መልሶ አይወስዳትም። ሴቶቹ ቡና እየጠጡ ስለ ባሎቻቸው፣ ስለ ውሽሞቻቸው፣ ስለ እጮኛዎቻቸው እየጮሁ ሲያወሩ ባል፣ ውሽማ፣ እጮኛ ስለሌላት ዝም ብላ ትሰማቸው ነበር። ትርሲት እንደዚህ ግራ በገባው እንግድነት ስትኖር ማሜት ሽሩ ቤት አንድ ክልስ ይመጣ ጀመር። አጠገቧ መጥቶ በግድ ያዋራታል። አንቱ ስትለው አንተ በይኝ ብርሃኑ ነው ስሜ ይላታል። ቀስ እያለች ለመደችው። ዳንስ ላስተምርሽ ሲላት እሺ አለችው። እያጫወተ እያሳሳቀ ስትስቂ እንዴት ታምሪያለሽ እያለ ዳንሱን በአንድ አፍታ አስተማራት። ይኸውልሽ እኔ 2 ወር የወሰደብኝን አንቺ በአንድ ሳምንት ቻልሽው አላት። እንግድነቷን እየረሳች ሄደች። ብርሃኑ ስራ ሲይዝ አንድ ሶስት ቀሚስና ጫማ ገዛላት። ጸጉር መሰሪያ፣ ቅባት መግዣ እንደ ልቧ ይሰጣት ጀመር እና ድሮ መኖሯን እንኳን ዞር ብለው የማያዩ ወንዶች ሁሉ አሁን ሲያዩዋት ረዥም ጸጉሯ ዞማ መሆኑን፣ ፈገግታዋ ልብ የሚያጠፋ መሆኑን አስተዋሉ። ስትራመድ የዳሌዋ ውዝዋዜ ምኞት እንደሚቀሰቅስ፣ የእግሮቿ ማማር ጥቂቶቹ የሀበሻ ሴቶች ላይ ብቻ እንደሚታይ ተገነዘቡ እና ይሻሟት ጀመር። ለብቻዋ መስታወት እያየች አስቀያሚ ነኝ ለካ ለማለት እስክደርስ ድረስ ዘወር ብሎ የሚያያት ወንድ ታጣ እንደነበር እያስታወሰች ያለፈው የእንግድነቷ ጊዜ ትዝ እያላት ላይ ላዩን እየሳቀችላቸው ውስጥ ውስጡን ትንቃቸው ጀመር። እንውሰድሽ ብለው ሲለምኗት ይሄ ውስጣዊ ንቀት በግልጽ ፊቷ ላይ እየታየ ባል አለኝ ትላቸዋለች። ይህ የንቀት እምቢታ የባሰውን እንዲለምኗት ያደርጋቸዋል። የበለጠውን እንደሚመኟት ስታይ የባሰውን ትንቃቸዋለች። ብርሃኑን የበለጠውን ትወደዋለች። ክንፈም በበኩሉ ለብሳ አጊጣ በብርሃኑ ፍቅር ተከባ ሲያያት ጊዜ አማረችው፣ ፈለጋት፣ በጣም ፈለጋት። ይኸው ሊያገኛት ሲሞክር ዓመት ሊሆነው ነው። ግን ሊያገኛት አልቻለም። ምክንያቱም አንደኛ የእሷና የብርሃኑ ፍቅር ማንንም ወንድ የማያስገባ አጥር ነው። ሁለተኛ የብርሃኑና የትርሲት ፍቅር ባይኖርም እንኳ ክንፈ የማሚት ሽሩር ባል ስለሆነ፣ ትርሲት ደግሞ የማሚት አሻሻጭ ስለሆነች በምንም አኳኋን እሺ አትለውም። ሶስተኛ ትርሲት ከብርሃኑ ሌላ ወንድ የምትፈልግ ቢሆን ኑሮ እንኳ ክንፈ ተስፋ አይኖረውም ነበር። ምክንያቱም የብርሃኑ ጓደኛ ነዋ። ከዚህም በላይ እኔና ጥላሁን አለን። ሁለታችንም ትርሲትንና ብርሃኑን በጣም ስለምንወዳቸው እንደ ክንፈ ያለ ተንኮለኛ እባብ መሃላቸው ገብቶ ገነት ፍቅራቸውን ሊያበላሽባቸው ሲል ዝም ብለን አናየውም። እኔ እንቅፋት ሆነዋለሁ። የእኔን ተንኮል አምልጦ አልፎ ከሄደ ለጥላሁን እነግረዋለሁ። ፈረሰኛውን ብሎ ይደበድበዋል። ክንፈ ይህን ሁሉ ያውቃል። ግን ትርሲትን ለመተኛት መሞከሩን አልተውም። ደግሞ አልፈርድበትም። በዚያ መልክ፣ በዚያ አለባበስ፣ በዚያ ጨዋታ፣ በዚያ ተንኮሉ ማንንም ሴት ቢፈልግ ያገኛል። ሸርሙጣ ሆነች፣ ፈት ሆነች፣ የሰው ሚስት ሆነች፣ ብቻ ይፈልጋት ያገኛታል። እንዲህ ሴትን እንደ ልቡ ሲያገኝ ሳይሰለቸው ይቀራል። እስካሁን ከፈለጋቸው ሴቶች ውስጥ ትርሲት ብቻ አስቸገረችው። ስለዚህ እንዴት ሊተዋት ይችላል? በእውነቱ አይደለም። ማንም ሰው ቢሆን እሱ ራሱ የብርሃኑ ጓደኛ ሆኖ በዚህ ላይ የማሚት ሽሩሩ ባል ሆኖ ከዚያም በላይ ትርሲት በጭራሽ እንደማትፈልገው እያወቀ።
ይህ ሁሉ ሆኖ ትርሲትን ሊተኛት ቢሞክር አላናግረውም ነበር። እንቀው ተፋበት ነበር፣ እደበድበው ነበር። በጣም ጉልበተኛ ከሆነም ለጥላሁን ነግሬ ያስደበድበው ነበር፣ ወይም ለብርሃኑ ለራሱ ነግርበት ነበር። ግን ምን ይሆናል፣ ሰውየው ክንፈ ስለሆነ ትርሲትን ለማግኘት በመሞከሩ አልንቀውም፣ አደንቀዋለሁ እንጂ። ክንፈ ማለት ምን ማለት ነው? ለብዙዎቹ ክንፈ ማለት አስቂኝ የሆነ መልከ መልካም አጭበርባሪ ሰካራም ወጣት ነው። ለእኔ ግን ክንፈ ከሰዎች ሕግ በላይ ከእግዚአብሔር ሕግ ውጭ የሚኖር የነጻነት ነብይ ማለት ነው። ወይስ ተወዳጁ ሰይጣን ልበለው? ትርሲት በጣም ቆንጆ ልጅ ናት። መልክ ብቻ ሳይሆን ግድል የሚያደርግ የደስደስ አላት። የድሮ ሰዎች የደም ገንቦ የሚሏት አይነት ናት። ታዲያ ክንፈ ቢፈልጋት ይፈረድበታል? የብርሃኑ ጓደኛ ሆኖ የብርሃኑ ሚስት ስለፈለገ ይፈረድበታል? ክንፈ እኮ ጓደኝነትን ከሙያ አይቆጥረውም። የማሚት ባል ሆኖ የማሚትን አሻሻጭ ስለፈለገ ይፈረድበታል? ክንፈ እኮ ባልነትን ከቁም ነገር አይቆጥረውም። ሰውንም ከጉዳይ አይቆጥርም። ሰው ምን ዋጋ አለው? እንዲያውስ በክንፈ ዓይን ምን ዋጋ ያለው ነገር አለ? ምናልባት አንድ ጧት ቁርስ ስንበላ ክንፈ የተገመጠ ዳቦ የያዘ እጁን ወደ ብርሃኑ መኝታ በኩል እያመለከተ አሉ ወይ አለኝ። ብርሃኑንና ትርሲትን ነው። አዎ። ሻይና ዳቦውን እንደያዘ ወደ እነሱ ለመሄድ ተነሳ። ቁጭ በል አልኩት። ቁጭ አለና በጥያቄ ዓይን አየኝ። አሁን ሰው አያስፈልጋቸውም አልኩት። ፊቱ ላይ ከዚህ ቀደም አይቼው የማላውቀው የቅናት ጥላ ሲያርፍ ታየኝ። በጣም በመገረም ቀናው እንዳትለኝ ብቻ አልኩት። ለመሳቅ እየሞከረ ግን እያቃተው በተለወጠ ድምፅ እኔም ራሴ ገርሞኛል አለ። ማሚት አይደለችም እኮ። በማሚት መቅናት ከተውኩ ዘመን የለኝም። ታዲያ ትርሲትን ብርሃኑ ተኛት ብለህ ትቀናለህ? ፈልጌ ነው እንዴ የምቀናው? ወይ ማሳዘንህ አልኩት። ለምን? ፍቅር ይዞሃላ። አንተ ትቀልዳለህ። ለምን አልቀልድም? አንተ ሁልጊዜ በሰው እየሳክ አንዳንዴ እንኳ ሰው ላይ ስቅብ ነው። እሺ ሳቅ፣ እኔም ተራዬን እስቅብህ የለ ብሎ በቆንጆ ፍንጭት ጥርሱ ሳቅ አለ። ብቻ እኔ የፈጠርኩት እንደሆነ እንጃ መልከ መልካም ፊቱ ላይ ተንኮል ሲያደፍጥ የታየኝ መሰለኝ። ራሴኑ ተዘጋጅ አልኩት። ግን ክንፈ በየት በኩል እንደሚመጣ ማወቅ አይቻልም። ስለዚህ መዘጋጀት ዋጋ የለውም። መጠንቀቅ፣ ነቃ ብሎ መጠበቅ ነው የሚሻለው። ቢስቅብኝ እንኳ ግድ የለም፣ እኔም ተራዬን እስቅበታለሁ። እኔ የምጠነቀቀው ሳላውቅ ስቆብኝ እንዳያልፍ ነው። ክንፈ ሌላ ዳቦ ሊበላ ማርማላታ እየቀባ ምክንያቱስ ፍቅር ይዞሃል የምትለኝ አለኝ። ማሚት ያንተው ነች፣ ግን ስንቱ ጎረምሳ እየተቀባበለ ሲደሰትባት ቅናት አይሰማም። ቀናተኛ ሰው አይደለህም ማለት ነው። ትርሲት ግን ያንተ አይደለችም። እንዲያውም አንድ ቀን አቅምሳ አታውቅም። ግን ይኸው ልተኛ ስትሞክር ዓመት ሊሆን ነው። ታዲያ ተኝታት የማታውቀውን ሴት ባሏ ለምን ተኛት ብለህ ስትቀና ፍቅር አልያዘኝም ትላለህ አልኩት። እሱ ደግሞ ከተኮስኩበት ጥይቶች እህቷን አነጣጥሮ እንደሚመልስብኝ በቀላሉ እንዳላውቅበት ተራውን ቃላት አበዛብኝ። አሁን ያልከው እውነት ሊሆን ይችላል። ማለት ከቀናው ፍቅር ቢይዘኝ ነው። ግን ይህን ለመካድ አይቻልም እንዴ? አንደኛ ፍቅርና ቅናት ሁልጊዜ አብረው ናቸው። ማን ነው ፍቅርና ቅናት ተለያይተው አያውቁም ያለ? ፍቅር ያለ ቅናት ሲኖር አይተናል። ሩቅ ሳንሄድ ትርሲትና ብርሃኑ ውሰድ። ፍቅራቸውን ማንም አይክድም። ደግሞ ቅናት እንደሌለባቸው ታውቃለህ። ፍቅር ያለ ቅናት ከኖረ ቅናት ያለ ፍቅር ሊኖር አይችልም ወይ ነው ምልህ። ማለት የትርሲት ፍቅር ሳይዘኝ እንዲሁ ልቀናባት አልችልም ወይ? አታምኑም እንጂ ማሚትን በጣም ነው የምወዳት። በመቶ ትርሲቶች አልለውጣትም። ሁለተኛ እስካሁን ስታይ ስትመለከት አንድ ወንድ የሚቀናው ቀምሷት የጣፈጠችውን ሴት ሌላ ወንድ ሲቀምስበት ነው እንጂ። ይሄዋ ተኝታት የማታውቀውን ሴት የሚለው ጥያቄ ነጥሮ ተመለሰ። ግን ይህን የሚል የጥይት ጨዋታው ላይ ለማሸነፍ ነው ወይስ በእውነቱ ተኝቷት ይሆን? ይህ ሀሳብ በአንጎሌ እንደሚመጣ አውቆ ነው ይችን አረፍተ ነገር ጣል ያረገብኝ። ግን ለጨዋታ ብቻ ነው ወይስ አሸነፈ ይሄ ውሻ? አንድ ወንድ እንዲሁ በአይኑ የወደዳትን ሴት ባሏ ስለተኛት አይቀናም። ስለዚህ ቅድም ፊቴ ላይ ያየውና አሁን ድምፄ ውስጥ የምትሰማው ስሜት ቅናት አይደለም ማለት ነው። እች እንኳ ማሸነፉን እንዳላወቀ ለማስመሰል የታቀደች ናት። መቅናቴ ካልሆነ እንግዲህ ምንድን ነው? እኔ በበኩሌ መጎምጀቴ ነው እላለሁ። ምን ማለት ነው? አየህ፣ ቅናት ገንዘቤ የሆነ እንዴት ይወሰድብኛል ብሎ የሚበሳጭ ክፉ ስሜት ነው። መጎምጀት ግን ወይኔ ያንም ስለ እኔ ባረገው ብሎ የሚመኝ ቂል ስሜት ነው። ገባ? ትኩር ብዬ አየሁት። በርታታል አልኩት። ማንን?
ዝም ብዬ አየሁት። ፊቴ ላይ ምን እንዳነበበ እንጃ ከት ብሎ እየሳቀ ፍቅር የያዘስ አንተ አለኝ። ምን እንደምመልስለት ጨንቆኝ ስታገል ቁርስ ዳቦ፣ ቁርስ ስኳር አሉ ትርሲትና ብርሃኑ። ገላገሉኝ። መጣው ብሉ አልኳቸው። ትርሲት ጥቁር ውስጥ ልብስ እንደለበሰች እየሮጠች መታ ውይ እንዴት አደሩ ጋሽ ክንፍዬ ብላ ጨብጣው አልጋዬ ውስጥ ስትገባ የክንፍ አይኖች ዳሌዋ ላይ ተንከራተቱ፣ ጠወለጉ። ብርሃኑ ከአባቶቹ የወረሰውን ረጅም ለስላሳ ጸጉር እያበጠረ መጣ። አራታችንም እየተቃለድን ዳቦውን እየተቀማማን እየተሰዳደብን እየተጯጯህን ቁርስ ስናበቃ ብርሃኑ ከጠረጴዛዬ ላይ ጥቁር ደብተሬን አምጥቶ ሰጠኝ። አየሁት። አንብብልን አለኝ። ከአንድ 5 ቀን በፊት ራት እንደበላን ሲኒማ እንሂድ ብሎኝ አንዲት አጭር ታሪክ መጻፍ ጀምሬያለሁ። እሷን ሳልጨርስ ሲኒማም በረሃም አልሄድም ብየው ነበር። ገና አልጨረስኩትም አልኩት። ውሸታም፣ አልቋል፣ አንብቤዋለሁ፣ አንብብልን አለኝ። ባይ ጊዜ ሶስቱም ሊያስነብቡኝ ቆርጠዋል። ስለዚህ ሀተታ ሳላበዛ ማንበቤን ጀመርኩ። ግማሽ ሰዓት ያህል ሳነብ በጸጥታ ቁጭ ብለው ሰሙኝ። ታሪኩ ስለ አንዲት ሸርሙጣ ነው። አንድ ወራት በጣም ገንዘብ ቸግሯታል። በዚህ ወራት ውስጥ ታረግዛለች። ድሮውንም ጤናዋ እጅግም ነው። ከገንዘብ ችግርና ከእርግዝና ጋር ስትታገል ይሄ ጤናዋ እየተበላሸ ይሄዳል። ድክም ይላታል። ቀኑን ሙሉ ያቅለሸልሻታል። እንደምንም ብላ ትንሽ ገንዘብ አጠራቅማ ሐኪም ጋር ስትሄድ ልዩ ልዩ አይነት መርፌ፣ ቪታሚንና ጥሩ ጥሩ ምግብና ብዙ እንቅልፍ ያዝላታል። ሁኔታዎች እንዲህ ሲሄዱ የሚፈልጋት ወንድ እያነሰ ይሄዳል። የቤቷ ባለቤት ኪራይ ኪራይ እያለ በቀን 10 ጊዜ ይጨቀጭቃታል። ገንዘብ ከየት ታገኝ? አንድ ማታ አንዱ አዳር ጠየቃት። ድሮ ከ10 ብር በታች እሺ አትልም ነበር። ዛሬ ግን በ4 ብር ካላሳደርሽኝ ይቅር ይላታል። እሺ አለችው። ሰውየው የማይጠግብ አይነት ኑሮ ሌሊቱን ሙሉ ፋታ አልሰጣትም። ሊነጋጋ ሲል በጣም አቅለሸለሻት። ለማስታወክ ተነሳች። አስታውካት። እየተጎተተች ሄዳ ስትመለስ ሰውየው በደስታ ጠግቦ ተኝቶ ያንኮራፋል። የሰውየውን ቦርሳ ከፍታ ብታይ 400 ብር አለው። 300ውን ወስዳ ፍራሽ ስር ደበቀች። ራቡ፣ በሽታው፣ ችግሩ የሐሳቧን ኃይል ቀንሶታል። ሰውየው ጧት ተነስቶ 4 ብሩን ሊከፍላት ቦርሳውን ሲከፍት እንደ ሰረቀችው ያውቃል። በጥፊ ያላትና ስትወድቅ ወንበሩ ሆዷን ይመታታል። ሰውየው ገንዘቡን ፈላልጎ ፍራሽ ስር ሲያገኝ የተዋዋሉትን 4 ብር እንኳ ሳይከፍላት አንዴ ተፍቶባት ይሄዳል። ከጥፊው ይበልጥ ወንበሩ ሆዷን የመታት አመማት። ከወድማሙ የባሰ ግን ስለተፋባት ትልቅ ውርደት ተሰማት። 4 ብሬስ 4 ብሬስ እያለች ከት ብላ መሳቅ ጀመረች። በነጋታው የአዲስ አበባ ሰዎች ጋዜጣቸው ውስጥ አንዲት ስሟ ያልታወቀ ነብሰ ጡር ከራስ መኮንን ድልድይ ላይ ዘላ ወድቃ እንደ ሞተች አነበቡ። ታሪኬን አንብቤ ጨርሼ ቀጥ ስል ሶስቱም ዝም ብለው ያዩኛል። ትርሲት ጉንጭ ላይ እምባው በጸጥታ ይወርዳል። ብርሃኑ እቅፍ አደረጋት። ሲያቅፋት ጊዜ ስቅስቅ ብላ ማልቀስ ጀመረች። ምን እንደማደርግ ጨንቆኝ ደብተሩን ይዤ ቁጭ እንዳልኩ ቀረው። ክንፈን ሳየው በእጅ ምልክት ልብስህን ልበስ አለኝ። ቶሎ ደብተሬን አስቀምጬ ፒጃማዬን አውልቄ ልብሴን ለበስኩና ብርሃኑን በእጃችን ደህና ዋል ብለነው ከቤት ወጥተን ሄድን። ባቡር መንገድ ስንደርስ ክንፈ አይዞ አትስጋ፣ አሁን አቅፎ ሲስማት ሐዘኗን ትረሳለች አለኝ። አውቃለሁ። አንድ ቃል ሳንነጋገር ኪንግ ጆርጅ ባር ሄደን ቁጭ አልን። ክንፈ ሁለት ቢሬት ያዘዘ። ከቢራው ጋር ከመጣው ቾሎኒ አንዷን ፍሬ አፉ ውስጥ ወርውሮ ከተተና ቢራውን አንዴ ተጎንጭቶ ሲጋራ አቀጣጠለ። የሲጃራ ቀለበት ሳይሰራ ከሁላችንም አንተ ትሻላለህ አለኝ። ማንንም ሰው እንዲህ ሲል ሰምቼ አላውቅም። አየሁት። ግሩም ትጽፋለህ አለኝ። አልኩት፣ እሱን ተወው እንደማለት። እውነቴን ነው። ቅድም ካነበብክልን አጭር ታሪክ የሚበልጥ አጭር ታሪክ አንብቤ አላውቅም። እስቲ ዛሬ እንኳ ቀልድ ውሸቱን ተወው፣ እውነት ምን ይመስላል አልኩት። አልኩ እኮ በጣም ጥሩ ነው። የትርሲትን ባይመስክር ግን ሳቅ ይጎለዋል። ሳቅ? አሁን ሳቅ። የሰው ልጅ ሁልጊዜ እምባ ውስጥ እንደዋኘ ነው። ነገር ግን በየጊዜው ከዋናው ወጣ እያለ ተጋድሞ የሳቅን ፀሐይ እንደሚሞቅ ደግሞ አትርሳ። ዝም ብዬ አየሁት። እውነቱን ነው። ሌላስ አልኩት። እውነትን አታብዛ። ምን? ሕይወት ውስጥ እውነት ብቻውን አይገኝም። ሕይወት እንደ ቡና በወተት ነው። ወተቱ እውነት፣ ቡናው ውሸት ይሁን። ግን ይህ ልዩነት በአንጎላችን ውስጥ ይኑር እንጂ ሲኒው ውስጥ በአንድ በኩል ቡና በሌላው ወተት የለም። ሲኒው ውስጥ ያለው ቡና በወተት ነው። ሕይወትም ውስጥ በቀኝ በኩል እውነት፣ በግራ በኩል ውሸት አይገኝም። ሕይወት ውስጥ የምታገኘው የእውነትና የውሸት ቅልቅል ነው።
ለምሳሌ እኔና ማሚትን ውሰድ። አንዳንዴ እያለቀሰች እወዳለሁ እወዳለሁ ትለኛለች። እውነቷን ነው ከሆነ ለምን እኔ እያለሁላት በቀን በቀን ጎረምሳ ትቀያይራለች? ውሸቷን ነው ከሆነ ለምን 9 ዓመት ሙሉ አብራኝ ታድራለች? እውነቷን አይደለም፣ ውሸቷንም አይደለም። እውነትና ውሸቷን ነው። ገባህ? አሁን ቀጥል አልኩት። ታሪክ ስንት ገጽ አለው? 27። 27 ገጽ ሙሉ ስለ አንድ ሸርሙጣ ስትጽፍ ባዳትና ይህን የመሳሰሉትን ቃላት በጭራሽ አንዴም አልተጠቀምክባቸውም። ስለ አንድ ገበሬ 27 ገጽ ስትጽፍ ሞፈር፣ ቀንበር፣ ጭቃ፣ አፈር የሚሉትን ቃላት ፈጽመህ እንደ መሸሽ ያህል ነው። ማለት ቃላትን ከመሸሽ የተነሳ ውሸታም መሆን ነው። እንደ ፈረንጆቹ ደራሲያን ፈሪ መሆን ነው። ምን ፈሪ ብቻ ግብዝ መሆን ነው። እሱን መተው አለብህ። ቀጥል ቀጥል አልኩት ሳቅ እያለ። ምን እቀጥላለሁ? በቃ እኮ ትልቅ ደራሲ መሆን ትችላለህ፣ ግን ሐዘንና ሳቅን መደባለቅ አትርሳ። እውነትንና ውሸትን ለማዋሃድ ሞክር። ቃላትን አትፍራ። አለዚያ የምጽፈው ከሕይወት ይርቃል፣ ማለት ውሸት ይሆናል። ምን ነካ አልኩት። አልኩ እኮ ከሁላችንም አንተ ትሻላለህ፣ አትሳቅ። እኔ ምሬ ነው። እኛ ስካር ስናባርር፣ የአንድ ደቂቃ ደስታ ስናሳድድ፣ ለአንድ ደቂቃ ስንሻማ፣ አንተ ይህን ከንቱ ሀብት ንቀህ ዘላለማዊውን እውነት ለመንካት ትንጠራራለህ። እውነቱ ቀልድና ምር መሃል ነው። እየሳኩ የማገኘው ይመስላል አልኩት። ብታገኘው ባታገኘው ልዩነቱ ትንሽ ነው። እንዲያውም ይሄ አንተ የምትፈልገው እውነት አይኖርም ይሆናል። ቢኖርም ባይኖርም አንተ ስትፈልገው ይህ መፈለግ ለኑሮ አቅጣጫ ወይም ትርጉም ይሰጠዋል። አንተ ታዲያ ለምን እንደኔ አትፈልግም? እፈልጋለሁ፣ ግን የእኔ እውነት የሚገኘው ማሚት ጭኖች መሃል ነው። አሁን አሁን ከሁላችንም ትሻላለህ ስትለኝ አልነበረም? አስታውስ፣ እሱ እውነትም ውሸትም ነው። ሁለታችንም በኃይል ሳቅን። ከዚያ ቀን ወዲህ ክንፈ ስለምንም ነገር ብጠይቀው ለመጽሐፍ ነው እያለ እየሳቀ በሰፊው ይነግረኛል፣ ያስረዳኝ፣ ይገልጽልኝ ጀመር። በመጨረሻ ታዲያ አትርሳ፣ አሁን የነገርኩህ ሁሉ እውነትም ውሸትም ነው ይለኝና ወሬ እንለውጣለን። አንድ ቀን ባገኘኝ ቁጥር ስለ እኔና ስለ ማሚት ከምትጠይቀኝ አንድ ቀን ጨክነህ ኪንግ ጆርጅ ባር ውሰደኝና በአንተ ኪሳራ ውስኪ እየቀመቀምኩ ከመጀመሪያ እስከ መጨረሻ ልንገርህ አለኝ። አሁኑኑ እንሂድ አልኩት። እንሂድ። ምዕራፍ 7 ማሚት። እንኳን ሞት እርጅና አለ አለ አንበሳ። ክንፈ ለመጀመሪያ ጊዜ ማሚት ሽሩር ቤት ሲገባ በሯ አጠገብ እንደቆመ ቀረ። ማሚት ነጭ ጉትቻ አርጋ ቀይ ሹራብና ነጭ ጉርድ ለብሳ ባንኮኒው ዳር ብቻዋን ቆማለች። የጡቶቿ መሾል፣ የወገቧ መቅጠን፣ የዳሌዋ መወፈር፣ ቅላቷ፣ የአይኖቿ ንጣትና መጉላት፣ የአፏ ጽጌረዳነት እንደሷ ያለች ሴት አይቶ አያውቅም። እሷም አይኗን እሱ ላይ እንደተከለች ቀረች። በኋላ ጓደኞቹ ወደ ሌላ ቤት ለመሄድ ሲነሱ እሱ በአይኑ የማሚትን ፊት ልሂድ ወይ ብሎ ጠየቀ። የተኳሉ ንጹሕ አይኖቿ አትሂድ አሉት። ቀረ። ልክ 6 ሰዓት ሲሆን የዳንስ ቤቱ በር ተዘጋ። ክንፈ ማሚትን ወደ መኝታ ቤቷ ተከተላት። በሩን ዘጋች። ኮቱን ተቀብላ ወንበር ላይ ሰቀለችው። ሰፊው አልጋ ላይ ቁጭ አለች። አየችው። አጠገቧ ቁጭ አለና መሬት መሬቱን ያይ ጀመር። ያኔ ገና 18 ዓመቱ ነበር። እጁ ጉልበቱ ላይ እንዳለ እጇን አሳረፈችበት። ድንገት ዘወር ብሎ ውብ አፏን እስማለሁ ሲል ጥርሷን በጥርሱ ገጨ። አፈረ። እሷ ቀስ አድርጋ አንገቱን በለስላሳ እጇ እየደባበሰች ሳመችው። ጉንጮቹን በእጆቿ ይዛ አይን አይኑን እያየች ከነፍንጭት ጥርስህ እንዴት ታምራለህ አለችው። የመጀመሪያ ቃላቷ ድምጿ ከከንፈሯ ይበልጥ ምኞቱን ቀሰቀሰበት። ወፈር ያለ ለስላሳ ድምፅ። ቶሎ ብሎ ራሱን ደረቷ ላይ ደፋ። ጸጉሩን እያሻሸች ምንድን ነው የኔ ቆንጆ አለችው። ጆሮው ጉሮሮዋ ጋር ስለነበር ወፍራም ድምጿ እንደ አንድ ትልቅ የምኞት ማጉረምረም ሆኖ ሆዱ ውስጥ ተርበተበተ። ራሱን ጨርሶ ደረቷ ውስጥ እንደ መቅበር አለ። አሁንም እያሻሸችው ምን ሆንክብኝ አለችው። ፈራው አላት በትንሽ ድምፅ፣ በፈራ ድምፅ። የመጀመሪያ ጊዜ ነው አለችው። ራሱን ከደረቷ ላይ አንስታ ፊቱን በለስላሳ እጇ እያሻሸች አይን አይኑን በሚስጥራዊ አይኖቿ እያየች አትፍራ፣ ምንም የለው አይዞህ አለችው። የሸሚዙን ቁልፍ እየፈታች ልብሳችንን እናውልቅና አልጋ ውስጥ ስንገባ ፍርሃቱ ይተውሃል፣ አይዞህ አለችው። ዝም አላት። መብራቱን ላጥፋልህ? አዎ ይኸው በልቀፈኝ። በጨለማው እየሳመች ልብሱን አስወለቀችውና አልጋ ውስጥ ገቡ።
እሷ ልብሷን መቼ እንዳወለቀች እንጃ። ራቁታቸውን በለስላሳ ገላዋ ስታቅፈው ጊዜ በምኞትና በደስታ ሰከረ። ላብና ሽቶ የተቃቀፉበት ጠረኗ አሳበደው። ጉንጯን፣ አንገቷን፣ ጡቷን፣ ሆዷን፣ ጀርባዋን፣ ጭኗን ሳይቀር ይስማት ጀመር። እሷም ያልሳመችው ቦታ የለም። እጆቿ ደግሞ አቤት እጆቿ ሲነካኩት ያለበትን ረሳ። መቼ ጭኗን ከፍታ መንግሥተ ሰማያት እንዳስገባችው በጭራሽ አላወቅም። በኋላ ደረቷን አንተርሳው ጸጉሩን እየደባበሰች በለስላሳ ድምጿ አየሁ አይደለም በጭራሽ አያስፈራም አለችው። በጭራሽ መንግሥተ ሰማያት ነው አላት። ግን አንቺ ስለሆንሽ እንጂ። አረፍተ ነገሩን ለመጨረሻ ያህል በኃይል ተጠጋትና ዝም አለ። እውነት የመጀመሪያ ጊዜ ነው አለችው። አሁን ምን ነው 10 ዓመት የኖሩበት እንኳ እንዳንተ አይችሉበትም። ሳመኝ እስቲ አፍህ እንዴት ደስ ይላል። እንደገና ጀመሩ። ሌሊቱን አደሩበት። ጠዋት ቁርሱን አመጣችለትና ውብ ፈገግታዋን እያጠጣችው ብላ የኔ ፍንጭ ሰይጣን አለችው። እሱም እየሳቀ ምክንያቱ ሰይጣን የምባልበት አላት። እኔ ያውቅ ክንፈ ታሪኩን ሲነግረኝ እውነት የመጀመሪያ ጊዜ ነበር አልኩት። ምን መሆን ነው አለኝ። 18 ዓመቴ ነበር እያልኩ የሰው ልጅ 18 ዓመት እስኪሆነው ሳይበዳ ይቆያል። ማሚትን ከመዳቴ በፊት ቢያንስ ቢያንስ አንዲት የጎረቤት ሚስት፣ አንድ 10 ሸርሙጣ፣ አንድ 5 ገረድና አንድ 3 አህያ አዳርሻለሁ። አህያ? አሁን አህያ ብቻ አላውቅም ልትለኝ እንዳይሆን በልቼ አላውቅምና። ትቀልዳለህ። አህያ ሳትበዳ እንዴት ደራሲ ለመሆን ታስባለህ? የሚሆን አይደለም። ኤዌው ጥያቄው አይን ውስጥ ሲፈጠር ይታየኛል። የአህያ ምን ምን ይላል ልትለኝ ነው አይደለም? አንተ ደግሞ የአህያ የአህያ ይላል ልትለኝ ነው? አሁን እሺ፣ አህያዋ እንዴት በዳት? ቁላል ውስጥ ትከተዋለህ። ችጋራም እንዴት ትከተዋለህ? አቁመ ነዋ። እሺ እሺ፣ አትቆጣ። መጠየቅ ያለብህን ጥያቄዎች በሙሉ ስለማውቃቸው ሳትጠይቅ እመልስልሃለሁ። አየህ ነገሩ scientific ነው። መጀመሪያ አህያህን መምረጥ አለብህ። የከበደች ወይም የምታጠባ ከሆነች አታስጠጋም። ምርጫ ካለ ብልቷ አበጥ ያለውን መምረጥ ደግ ነው። መጀመሪያ ከኋላ ትጠጋት፣ አለዚያ በእርግጫ ቆለጥን ታፈርጠዋለች። ከጎን ተጠግታ ትንሽ ስባት እንዴት ነሽ የኔ ቆንጆ፣ አይ ስታምሪ፣ ብልትሽ ግልብጥ ብሎ ሲያስጎመጅ ምነው ጭራሽን ባደረገኝ እያልክ ይህንና ይህን የመሰለ romantic ንግግር እያሰማት ቀስ ብለህ በእጅ ብልቷ አነካካት። ሳር መጋጥና ፑፍ ፑፍ ማለት ትተዋለች። ንግግርን ቀጥል። ጅብ ቢያገኝሽ በጭራሽ መፍራት የለብሽም። ይህን ብልትሽን አይቶ ሆዱን ይረሳል፣ ምኞቱ ይቀሰቀሳል። አይ ብልት። ይህን ጊዜ ጭራዋን ብድግ ታደርጋለች። በአህያ ቋንቋ ከፍታ መስጠቷ ነው። አሁን ነው ወደ ኋላዋ መሄድ። ቀስ አድርገህ ትከትባታለህ። ግን እዚያ ላይ መጠንቀቅ አለብህ። ቁላን ገባ ወጣ አታድርግ። ልክ አለሌው እንደሚያደርገው ከተህ እዚያው ተወው፣ ይመዝምዘው። አለዚያ ግራ ይገባትና አህያ ለመሆን አስታውሳ ደንግጣ ትፈረጣለች። ገባህ? ረስቼ መጠንቀቅ ያለብህ ዋና ነገር አለ። ከሁሉ በፊት አስቀድመህ እዚያ ሰፈር ያለውን ወንድ አህያ በሙሉ ማባረር አለብህ። አለዚያ አገር ጤና ብለህ ስትከት ከኋላ መጥቶ አንዴ በእርግጫ ይልና እሱ ይከትባታል። ደርሶብህ ያውቃል? አንድ ቀን አህዮቹን በሙሉ አባረርኳቸው። አንዱ ቁስላም ከሲታ መንቀሳቀስ እንኳ የማይችል ሊሞት አንድ ሐሙስ የቀረው ገጣባ ነበር። ለሴት አቅም የለውም ብዬ ንቄ ተውኩት። ታዲያ ከትቼ ብዙ ቆይቼ ልክ ማፍሰስ ስጀምር መጥቶ አንዴ በእርግጫ ቢለኝ ወደቅኩ። ግማሽ ኃጢአቴን ሜዳ ላይ አፈሰስኩት። ተናደድኩና ብድግ ብዬ አንዴ በእርግጫ ሆዱን አልኩት። ወደቀ፣ ተንፈራገጠ፣ እዚያው ሞተ። ከዚያ በኋላ አህያ ተውኩልሃለሁ። ለአንዲት አህያ ውሽማ የፍቅር ስል የ80 ባሏን በእርግጫ ብዬ የገደልኩ ሰው በዓለም ታሪክ ውስጥ እኔ ብቻ ሳልሆን እቀራለሁ። ምን ይመስልሃል? እሱን ተወውና ወደ ታሪካችን እንመለስ። ማሚትን ለምን ድንግል ነኝ አልካት? እንድትወደኝ ነዋ። ሸርሙጦች ድንግልህን ሲወስዱብህ በጣም ነው የሚወዱ። የፈለግከውን ያደርጉልሃል። ለአንድ 3 ወር ያህል ጣዖታቸው ነህ። ይኸው እስከ ዛሬ ድንግሌን 6 ወይም 7 ጊዜ አስረክቤያለሁ። ይህ ሳይኮሎጂ ማሚ ላይ ሰራ ትጠይቃለህ? ፀሐይ ወይ ነፋስ ሳይነካኝ እንደ ሙሽራ ካልጋ ሳውርድ ቀንም ሌሊትም ማሚቴ የጭኖች መሃል ሳለከልክ 2 ወር ሙሉ ኖርኩ። አንድ ቀን አሁንስ ገመምተኛ መሰልክ፣ ወጣ ብለህ ተንሸራሽረና ትንሽ ንፋስ ይምታ አለችኝ። እውነትሽን ነው አልኳት። ታዲያ ልወጣ ብል በየት በኩል? ወገብ ያልቆ እንደ ከዘራ ለሁለት አጥፌ እንደ ጃጀ ሽማግሌ እጅና እግሬ ይንቀጠቀጣል። እንደ ሽባ ዱላ እየተመረኮስኩ መሄድና 10 እርምጃ ተራምጄ 1 ደቂቃ ማረፍ ግድ ሆነብኝ። ማሚት በበኩሏ እየተስማማት ጭኗ እየለሰለሰ ቂጧ እየወፈረ እየጣፈጠ ሄደ።
አቤት ያኔ ልብሷን አስወልቀ ብታያት ከማማሯ የተነሳ ተንበርክኬ ጉልበቷን የምስምበት ጊዜ ነበር። ጉልበቷን ብቻ ጉልበቷን ብቻ፣ ጭኗንም ጭኗን ብቻ። ሌላው እንግዲህ እንኳን ለልጆች ለንስሐ አባት አይነገርም። እሺ ቀጥል። የመጀመሪያው 2 ወር ፍቅር ብቻ ነበር። ጠዋት እንደተቃቀፉ ይነቃሉ። ራሱን ደረቷ ላይ ደፍቶ ጠረኗን በኃይል ወደ ውስጥ እየተነፈሰ በሽታዋ እየሰከረ የሚሞቅ ለስላሳ ገላዋ ላይ እጁን ያንሸራሽራል። አንሶላና ብርድ ልብሱን ወደዚያ ይገልጥና ቁጭ ይላል። ራቁቷን እንደተጋደመች ዝም ብሎ ያያታል። አይኖቹ ውብ ገላዋ ላይ ይንከራተታሉ። ምን ሆንክብኝ ትለዋለች። ጭንቅ አለኝ። ምን ነው? ፊቷን በእጁ እየነካ ብርሃን ፊትሽን አበባ ከንፈርሽን እንዳልስም ገላሽ ሊቀርብኝ ሆነ። በሁለት እጆቹ ጡቶቿን እየዳበሰ የገነት ፍሬ ጡቶችሽን እንዳልስም ወገብሽ፣ ዳሌሽ፣ ጭኖችሽ ሊቀሩብኝ ሆነ። ጭንሽን እንዳልስም ሌላ ሁሉ ይቀርብኛል። ምን ይሻለኛል? በለስላሳ እጆቿ ፊቱን እያሻሸች ቅንድቦቹን እያስተኛች ሁሉም ያንተ ነው፣ አይቀርብህም፣ ይቆይልህ እንጂ አይኖችህ እንዲህ ሲያዩኝ እንዴት ደስ ይላሉ። ሁለመናዬን በልዩ ብርሃን በልዩ ሙቀት የሚበዱኝ ይመስለኛል ትለውና እጆቿን ትዘረጋለች። እቅፍ አድርጋ ወፍራም ለስላሳ ምኞት በሚንቀጠቀጥበት ድምጿ ጆሮው ውስጥ በዓይንህ በርተኝ እሳት ለቀክብኝ ስትለው ቀንዝር ጉሮሮውን እንቅ ያደርገዋል። ላብርድልሽ? እኔም ላብርድልህ? የእኔማ እሺ ጊዜ ብትሰጭኝም አይበርድልኝ፣ የእኔም አይበርድልኝም። ከዚያ ይተጣጠቡና ግንፍልፍል ወይም እንቁላል ጥብስ ይበላሉ። ክንፈ ማሚት የገዛችለትን ሰማያዊ ፒጃማ እንደለበሰ አልጋው ላይ ይጋደማል። በእጅ አልበላም ይላል። እጄ ላይ የምግብ ሽታ አልፈልግም። እጁን ያሸትና ያንቺን ጠረን ብቻ ነው እጄን የምፈቅድለት። እሷ ነች የምታጎርሰው። ገረዷ ማሚትን አስታጥባ የቁርስ ዕቃዎቹን ካነሳሳች በኋላ ክንፈ በሩን ይቆልፍና ማሚትን እያቀፈ እየሳመ እያሻሸ ልብሷን ያስወልቃታል። ተው አታብዛው ትከሳለህ ትለዋለች። አንቺ ግን ግፈኛ ነሽ ይላታል። ለምን? እኛ ቁርስ በልተን እነሱ ቁርስ ሳያደርጉ ቢውሉ ምች አይመታቸው? ታዲያ ቅድም ቁርስ አላደረጉ? መቼ? አሁን አሁን ከኛ በፊት። እኔ አላስታውስም። እስኪ ፊት አውራሪ ልጠይቀው ይልና ቁላውን ቁርስ አድርጋል ብሎ በኃይል ትር ትር ያደርገዋል። በጭራሽ አላደረኩም አለ ይላታል። ውሼታም ጭንቅላቱን እንዲህ እንዲህ ሲያደርግ አሁን ማለቱ ነው። እሱማ የእኛ ቋንቋ ነው፣ የእነሱ ቋንቋ የተገላቢጦሽ ነው። ምክንያቱስ? በጨለማ ስለሚተያዩ። ድንገት ቀልዱን ያቋርጥና በኃይል አቅፎ እየሳመ እባክሽን አትከልክኝ ማሚትዬ፣ የኔ ገላ የኔ ሽታ፣ አበድኩ፣ ልሞትልሽ ነው። ውይ እኔ ልሙትልህ የኔ ፍቅር፣ እኔ ልሙትልህ፣ የፈለግከውን አድርገኝ። እንደ ተቃቀፉ አጭር እንቅልፍ ይወስዳቸዋል። እሁድ የሆነ እንደሆነ ማሚት ቤተ ክርስቲያን ስማ እቁብ ደርሳ ስትመለስ ትቀሰቅሰዋለች። አዘቦት ቀን ሲሆን ግን ሁለቱም ተቃቅፈው ያረፍዳሉ። የምሳ ሰዓት ሲደርስ የማሚት አሻሻጮች መጡና ያጫውቷቸዋል። ያኔ አሻሻጮቿ አራት ብቻ ነበሩ። ሮዛ፣ ሙሉ፣ ጠንፌለሽና አሰገደች። አብረው ለስድስት በመሶብ ምሳ ይበላሉ። ሬዲዮን እያዳመጡ ቡና ይጠጣሉ። ክንፈ ይኮምክላቸዋል። እነሱ ወሬ ያመጣሉ። ስለ ጠንቋይ፣ ስለ ባላገር ኑሮ፣ ስለ ውቤ በረሃ ኑሮ፣ የሚያስፈራ ወሬ፣ የሚያስቅ ወሬ፣ የሚያሳዝን ወሬ። ወደ 9 ሰዓት ላይ አሻሻጮቹ ወደ የመኝታቸው ሲሄዱ ክንፈ ማሚትን እጁን አንተርሶ ያስተኛታል። ከተኛች በኋላ ቀስ አድርጎ እንዳይቀሰቅሳት እየተጠነቀቀ ጭኖቿን ይከፍታል። ሳትነቃ እሰይ በግማሽ እንቅልፌ ስትከትብኝ ደስ ሲል ትለዋለች። እንደገና እንቅልፍ። ወደ 12 ሰዓት ላይ ሲነቃ ያልጋው መጋረጃ ተዘግቶ ልክ ብቻውን አንዲት ትንሽ ክፍል ውስጥ እንዳለ ያህል ነው። ከመጋረጃው ወዲያ እመልበሻው መስታወት ዘንድ ጠንፌለሽ የማሚትን ጸጉር እያበጠረች ሁለቱ ዝቅ ባለ ድምፅ ያወራሉ። ወደ ጓሮ በኩል የሚመለከተው መስኮት ተከፍቷል። አጥር ግቢው ውስጥ ልጆች ኩኩሉ ሲጫወቱ ይሰማዋል። ፀሐይዋ ቀያይ ደመናዎች ለብሳ ከተራራው ኋላ ስትገባ ትታየዋለች። ብቻዋን ነች። ዘላለም ብቻዋን ነች። ልቡ ውስጥ ምክንያት የሌለው ሐዘን ቀስ ብሎ ሰርቆ ይገባል። ፀሐይዋ እየጠፋች ስትሄድ ሐዘኑ እየበዛ ይሄዳል። ልቡን ይሞላዋል። አልቅስ አልቅስ ይለዋል። ብቸኛይቱ ፀሐይ ትናፍቀዋለች። አብሯት ያልዋለ ፀሐይ የቀን ተግባሯን ፈጽማ ስትሄድ ትናፍቀዋለች። በ8 ዓመቱ እናቱ የሞቱ ሰሞን ይናፍቁት የነበረውን ያህል አሁን ጠፊዋ ፀሐይ ትናፍቀዋለች። ናፍቆቱ ለፀሐይዋ ነው ወይስ ማሚት አልጋ ውስጥ ላጠፋው ቀን ነው ወይስ ሳይጠግባቸው ለሞቱት እናቱ ነው? ሐዘን፣ ናፍቆት፣ ብቸኝነት፣ ሰፊ ሐዘን፣ ባዶውን ሰማይና ሙሉውን መሬት የሚያለብስ የሚጠቀልል ሐዘን። ፀሐይ ጨርሳ ገብታ የደመናዎቹ ቀለማት እየጠፉ ሄደው ጸጥተኛውን ሰማይ ጫጫታማውን ምድር ጨለማ ውጧቸዋል። ሰማያቱ ከዋክብታቸውን ማብራት ጀመሩ። ሰዎችም ኮረንቲያቸውን ወይም ሻማ ኩራዛቸውን ማብራት ጀምረዋል። አጥር ግቢ ውስጥ ልጆቹ ኩኩላቸውን አቁመዋል። ከሩቅ መኪናዎች ማርሽ ሲቀይሩ፣ ውሾች ሲጮሁ፣ እናቶች ልጆቻቸውን ሲጣሩ ይሰማዋል። መሸ። የዳንስ ቤቱ ሙዚቃ መዝፈን ጀመረ። ወይ በረሃ ነጋለት። ይህኔ ቀይ መብራት በርቷል። ሴቶቹ ለብሰው ተኳኩለው ዳንስ ቤት ውስጥ ቁጭ ብለው ወንዶቹ እስኪመጡ ይጠብቃሉ። ማሚት ለባብሳ አልጋው ላይ ተቀምጣለች። ለካስ ስትኳኳል በጣም ታምራለች። ምን ሆንክብኝ? ምንም። ቅር ብሎሃል። በዚህ ሰዓት ሁልጊዜ ቅር ይልሃል። ምንድን ነው የኔ ፍቅር? ምንድን ነው? ምንም፣ ፀሐይ ስትገባ ነው። እውነት ግን እኮ ነው። እኔም አንዳንዴ ቅር ይለኛል። ፀሐይ እንደ እናት ነች። ስትጠፋ ሆድ ታባባለች። እናትሽ ሞተዋል? በ11 ዓመቴ ሞተች። ያንተስ? በ8 ዓመቴ። ውይ የኔ ቆንጆ ሕፃን ነበርካ ትልና ልክ እንደ እናት ደረቷ ላይ ታስተኘዋለች። ግንባሩን እየሳመች ራሱን እያሻሸች ቃል ሳትናገር ብዙ ከቆየች በኋላ ፊቱን ቀና አድርጋ በቆንጆ ፍንጭትህ ሳቅ በልልኝ እስቲ ትለዋለች። ግማሽ ሰዓት ያህል ካጫወተችው በኋላ መስኮቱን ዘግታ የራስጌውን መብራት አብርታለት ትራሶቹን እንዲደገፍ አመቻችታለት መጽሐፍ ቅዱሱን አቀብላው የጣራውን መብራት አጥፍታ በሩን ቆልፋ ወደ ቢሮዋ ትሄዳለች። በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ። ቀጥሎ አዳምና ሔዋን፣ ቃየልና አቤል፣ ማቱሳላ፣ ኖህና የጥፋት ውሃ፣ አብርሃምና ሎጥ፣ ይስሐቅና ርብቃ፣ ኤሳውና ያዕቆብ፣ ያዕቆብና ራሔል፣ ዮሴፍና ወንድሞቹ፣ እስራኤል በግብፅ አገር፣ ሙሴ። አይ ሙሴ ኮልታፋው ወንድ ነበረች እኮ። እግዚአብሔር ራሱ ሳይቀር ይለማመጣት ነበር። አንድ ግብፃዊ ገድላ ትጠፋና ተመልሳ ደግሞ ከፈርዖን ጋር ትሟገታለች፣ ትጨቃጭቃለች። ሕዝቤን እስራኤልን ልቀቅ ትለዋለች። ታዲያ አንዲት በትር ይዛ ነው በቃ። ምን አይነት በትር! አንዴ እባብ ትሆናለች፣ አንዴ ወንዙን ደም ታረገዋለች፣ አንዴ ቀይ ባህርን ትሰነጥቀዋለች፣ አንዴ ከምድረ በዳ ምንጭ ታፈልቃለች። ሙሴ የእስራኤልን ሕዝብ እንደ በግ ነድቶ ከግብፅ አውጥቶ ቀይ ባህርን አሻግሮ 40 ዓመት ሙሉ በምድረ በዳ መርቶ እየገሰጸ እያስፈራራ ሕግ እየሰጠ አገራቸው ካደረሳቸው በኋላ እሱ አገሪቱን ሳይረግጣት ሙትት። ሙሴ ከሞተ በኋላ እነ ኢያሱ ከተማ እያፈረሱ ሰው እየገደሉ ሴትና ሕፃን ከብትም ሳይቀር እየፈጁ ክንፈን አሰለቹት። ሙሴ ወንድ የጀግኖች ጀግና ነበረች። እነዚህ ግን ተሰብስበው የሙሴን አንድ አስረኛ የማያክሉ ነፍሰ ገዳዮች፣ ደግሞ የስማቸው መብዛት። ክንፈ የእስራኤልን ታሪክ አቋርጦ የኢየሱስን ታሪክ ማንበብ ጀመረ። ይህን ሁሉ ሲያነብ የመጠጥ ቤቱ የዳንስ ሙዚቃ እየተሰማው ስለሆነ አንዳንዴ ታሪኩና ሙዚቃው ይያያዛሉ። እነ ኖህ ቫልስ ይደንሳሉ፣ አብርሃም ሩምባ ይረግጣል፣ ሙሴና ፈርዖን ቡጊ እየደነሱ ይሽከረከራሉ። አንዳንዴ በጣም ደስ የሚሉ ሸክላዎች ሲዘፍኑ መጽሐፉን ትቶ ዓይኑን ዘግቶ ይሰማቸዋል። ጊታር ቡጊ፣ ብሉ ዳኑቤ፣ ላ ኮምፓርሲታ እና ሌሎች ስማቸውን የማያውቃቸው ሙዚቃዎች። ማሚት ከቢሮዋ ብቅ እያለች ታየዋለች። ለሩብ ሰዓት ያህል አጫውታው፣ ስማው፣ አሳስቃው፣ አሻሽታው የመጠጥ የሲጃራ የሽቶና የተፈጥሮ ጠረኗ ተቀላቅሎ ያሰክረውና የሚሆነውን ሲያጣ ሊተኛት ይፈልጋል። ባውቅሽ ምን አለበት ይላታል። ለመጀመሪያ ጊዜ እንዲህ ሲላት አልገባትም ነበር። አስረዳት። መጽሐፍ ቅዱስ ውስጥ አዳምም ሚስቱን ሔዋንን አወቃት፣ ወንድ ልጅም ወለደችለት፣ ስሙንም ቃየል አሉት። አብርሃምም ሚስቱን ሳራን አወቃት፣ ወንድ ልጅም ወለደችለት፣ ስሙንም ይስሐቅ አሉት። አቶም ሚስቱን ወይዘሮን አወቃት፣ ወንድ ልጅም ወለደችለት፣ ስሙንም ማሞ አሉት። ቁላም ሚስቱን አወቃት፣ መንታ ልጆችም ወለደችለት፣ ስማቸውንም ቆለጥ አጎብጓቢና ጥርቀልቃሊት አሏቸው። እግዚአብሔርም የቆላና የስን ዘር ባረከ፣ መሬትንም ሞሏት ይላል አላት። ባባትሽ ልወቅሽ። አሁን አይደለም። መቼ? በኋላ በኋላ የፈለግከውን ያህል ታውቀኛለህ።
ብላ አባብላው ትሄዳለች። ወደ መጽሐፍ ቅዱሱ ይመለሳል። በመጨረሻ ወደ 5 ሰዓት ላይ መጥታ 5 ደቂቃ ያህል ብቻ አጫውታው እሱ ጭኗን ሲደባብስ እሷ ብልቱን እያሻሸችለት መቁነጥነጥ ሲጀምር አቁመው ቆየኝና ቤቱን ዘጋግቼ ስመጣ ትከትብኛለህ፣ በጣም አምሮኛል ብላው ትሄዳለች። ልክ 6 ሰዓት ሲሆን ትመጣና በሩን ቆልፋ በጠርሙስ ውሃ ራስጌያቸው አኑራ ልብሷን አውልቃ አልጋው ውስጥ ገብታ በርዶኛል አሙቀኝ ትለዋለች። እንግዲህ ሌሊቱ ይጀመራል።